ድምፃዊ ማዲንጎ አፈወርቅ በዛሬው ዕለት ከዚህ ዓለም በሞት ተለይቷል። ሰላም ጤና ይስጥልኝ ውድ የስንቅ ሚዲያ ተከታታዮች፣ አዳዲስና ሰበር መረጃዎችን ይዘን መጥተናል። ቆይታችሁ ከኛ ጋር ይሁን። ብአዴን በአስቸኳይ አርበኛ ዘመነን ካሴ እንዲለቅ ተጠየቀ። የፌዴራል አቃቢ ሕግ በጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ ላይ ክስ የሚመሰርትበት ተጨማሪ 4 ቀናት በፍርድ ቤት ተፈቀደ። ኢሰመኮ በኦሮሚያ ክልል በሆሮ ጉዱሩ ወለጋ ሲቪሎች ሰዎች ተገድለዋል ሲል መግለጫ ወጥቷል። መንግስት ዝምታውን ከቀጠለ የ black ንግድ አገሪቱን ከጦርነቱ በላይ እያደቀቃን ነው ተባለ። ጀግናው ፋኖ አሸናፊ አለሙ የበላጎ ምሽግን ሰብሮ መስዋዕትነቱ ተሰማ። እነዚህንና ሌሎች ተጨማሪ ዝርዝሮችን ይዘናል። ቆይታችሁ ከኛ ጋር ይሁን። አይቀሬ ነው ተባለም። የ black ነጋዴዎች በኢትዮጵያ ላይ ከፍተኛ የሆነ የኢኮኖሚ ጦርነት ከፍተዋል። $1 በህጋዊ ባንክ 55 ብር እየተሸጠ በ black 105 ብር እየተሸጠ ነው። ከዚህ በላይ በኢትዮጵያ የተሰነዘረ የኢኮኖሚ ጦርነት የለም። አጠቃላይ መንግስት በአሸባሪው ላይ ከሚወስደው ጦርነት በላይ በእነዚህ የ black ነጋዴዎች ላይ ተመሳሳይ አዋጅ አውጥቶ መስራት እንዳለበት ተገለጸ። ህዝቡም እንደ ህዝብ የሚጠበቅበትን ሚና ተጫውቶ በትንሽ አትራፊ ነጋዴዎች የ120 ሚሊዮን ህዝብ አገር መንኮታኮት እንደሌለባት ሁላችንም የራሳችን ሚና መጫወት አለብን ሲሉ የኢኮኖሚ ምሁራኖች ይናገራሉ። በአስቸኳይ ብአዴን አርበኛ ዘመነን ካሴን እንዲለቅ ተጠየቀ። የዕለት እንጀራ እንጂ የዓመቱን የማያየው ብአዴን በአስቸኳይ አርበኛ ዘመነ ካሴን ካለቀቀ ህዝባዊ እምቢተኝነቱ ይጀምራል። የአማራ ህዝብ ጠላት ህወሓትን ወደ 4 ኪሎ መርቶ ያመጣው ብአዴን ነበር። ህወሓት አማራን ሲያጠፋ አስፈጻሚው ብአዴን ነበር። የህወሓት አማርኛ ክንፍ የነበረው ብአዴን ነበር። ዳግም ለኦህዴድ ብልጽግና ሲለላ ደግሞ ህወሓት አማራን ወሯል። በዚህም ሰዓት የፓርቲ ብር ተከፋፍሎ ሊፈረጥጥ የነበረው ብአዴን ነው። በዚህም ሰዓት ለአማራ ህዝብ አለን ያለው ፋኖ ነበር። ህወሓት መቀሌ የከተተውም ፋኖ ነበር። አሁንም ከአማራ ጎን እስከ መጨረሻው የሚዋደቀው ፋኖ ነው። ሁሉም አማራ ብአዴንን ፋኖን እያሳደደ በሰላም ማደር እንደማይችል ለማሳየት መነሳት አለበት። እነ ዘመነ ካሴንና ከ14,000 በላይ ያሰሯቸውን ፋኖችን በአስቸኳይ ይልቀቁ ሲል የጎንደር ፋኖ ጠይቋል። የፌዴራል አቃቢ ሕግ በጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ ላይ ክስ የሚመሰረትበት ተጨማሪ 4 ቀን በፍርድ ቤት ጸደቀለት። የፌዴራል ከፍተኛ ፍርድ ቤት ተጨማሪ ቀናት የፈቀደው ለመጨረሻ ጊዜ መሆኑ መስከረም 16 2005 በዋለው ችሎት አስታውቋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት ትዕዛዝ ያስተላለፈው በአቃቢ ሕግ የተቀረበለትን አቤቱታ ቢሮ በበኩሉ ከተመለከተ በኋላ ነው። በዚህም ተያያዥ ጉዳይ አሳቤ ደርቤም ፍርድ ቤት የቀረበ ሲሆን ማረሚያ ቤት ፖሊስ የምርመራ ጊዜን ጨርሻለሁ፣ ክስ ለመመስረት ጊዜ ይሰጠኝ ባለው መሰረት ለአርብ መስከረም 20 2015 ተቀጥሯል። በአዲስ አበባ ትምህርት ቤቶች በህፃናት ተማሪዎች ላይ የነገድ ፖለቲካ በኃይል ለመጫን የሚደረገው እንቅስቃሴ ሊቆም ይገባል ተባለም። የመንግስት ስልጣንን በመጠቀም በትምህርት ቤት መጽሐፍት ውስጥ ታሪክን የማዛባት እና የፖለቲካ ፍላጎት ባልተፈጸመ ትርክት ሸፍኖ በማስገባት አዲሱን ትውልድ የሐሰት የታሪክ ትርክት ሰለባ እንዲሆኑና ኢትዮጵያዊ ማንነቱን በኦነጋዊ ማንነት እንዲተካ ለማድረግ የተጀመሩ ጥረቶች ሊቆም ይገባዋል። ከዚህ አንጻር በአዲስ አበባ አንደኛ ደረጃ ትምህርት ቤቶች የኦሮሚያ ክልል ባንዲራ እንዲተከል፣ የኦሮሚያ ክልል መዝሙር እንዲዘመር፣ የአኖሌ ሐውልት የግዕዝ ፊደል ከግሪክ መጣ የሚል በበላይ ዘለቀ በተመለከተ ኦሮሞ ነው በሚሉ በትምህርት ስርዓት ውስጥ እንዲካተቱ መደረጋቸው የኢትዮጵያ ሕዝብ በጽኑ ይቃወማል። የተለየ ቅርጽና የቀለም ስብጥር ይዞ ቢሆንም አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ሰንደቅ ዓላማ የሀገሪቱ መንግስት ባንዲራ በመሆን መታየት የጀመረው በ17ኛው መቶ ክፍለ ዘመን መሆኑ የታሪክ መዛግብት ይዘክራሉ። በተለይም ደግሞ በአድዋ ጦርነት አማካኝነት ኢትዮጵያ በአውሮፓ ቅኝ አገዛዝ ላይ አኩሪ ድል ከተቀናጁ በኋላ የአፍሪካ ነጻነት ትግል አርአያና አምበል ልትሆን እንደበቃች ይታወቃል። በዚህም ታሪክ ሀቅ መነሻ ኢትዮጵያ የፓን አፍሪካ እንቅስቃሴ ማዕከል እንደሆነች መላው የአፍሪካ ሀገራት ሀገራችን ኢትዮጵያ የለኮሰችውን የነጻነት ችቦ አንግበው መታገል ነጻነት ሲቀናጁ በርካታ የአፍሪካ ሀገራት በኢትዮጵያ ባንዲራ ውስጥ ያሉ ሶስት አረንጓዴ፣ ቢጫ፣ ቀይ ቀለማት በመውረስ በተለያዩ አቀማመጥ እና ቅርጽ ባንዲራቸውን ውስጥ ሊከቱ በቅተዋል። ይህ ማለት የኢትዮጵያ ባንዲራ የሀገራችንና የሕዝብ ነጻነት ተጋድሎ፣ የሀገራችን የአንድነትና የሉዓላዊነት አርማ ብቻ ሳይሆን ነጻ የአፍሪካ ሀገራችን ለነጻነት ትግል ያነሳሳ ሰንደቅ መሆኑን ያመለክታል። ህወሓት፣ ኦነግና የኦህዴድ ብልጽግና የትግራይና የኦሮሞ ሪፐብሊካን ለመመስረት በማለም የሀገር ኢትዮጵያን ሰንደቅ ዓላማ ቦታ እንዳይኖረውና በእነዚህ ድርጅቶች ድርጅታዊ አርማቸውን እንዲተካ እየተደረገ ያለው አካሄድ ህዝባችን ኢትዮጵያ ሊቃወም ይገባል ተባለ። የኦሮሚያ ክልል መንግስት መዝሙር በአዲስ አበባ ትምህርት ቤቶች ያለ ህዝብ ይሁንታ እና ፈቃድ ቋንቋውን የማያውቁት ህጻናት በግድ እንዲዘምሩት እየተደረገ ከመሆኑም በላይ በስርዓተ ትምህርት ውስጥ እንዲካተት ሆኗል። ከመዝሙሩ ስንኞች መካከል ኦሮሚያ ኦሮሚያ የታሪክ ባለቤት፣ ኦሮሞዎች እምብርት፣ የገዳ ስርዓት መናገሻ፣ የዓመታት ጭቆናሽ በደም አጥበናል፣ ባንዲራሽ ከፍ ብሏል በውድ መስዋዕትነት፣ ተደስተናል ተደሰች፣ ገዳ ስርዓትሽ ተመልሶልሻል የሚሉ ይገኙበታል። ኦህዴድ ብልጽግና የመላው ኢትዮጵያ ነገዶች መናኸሪያና የሀገራዊ ዋና ከተማ በሆነችው አዲስ አበባ ላይ የገዳ ስርዓትን ለመትከል የጀመሩት አካሄድ ኢትዮጵያን ወደ ማፈራረስ የሚያመራ በመሆኑ የኦነግ ኦህዴድ ብልጽግና ፖለቲካ ፍላጎት የመንግስት ስልጣን ስለያዙ ብቻ በሌሎች የኢትዮጵያ ማህበረሰቦች ላይ በግድ ለመጫን የሚያደርጉት እንቅስቃሴ ቆምንለት ለሚሉት ህገ መንግስት ጭምር የሚቃረን በመሆኑ እነዚህ ድርጊቶች ማውገዝ ብቻ ሳይሆን እንዲቀለበሱ እንጠይቃለን። አኖሌ የተስፋዬ ገብረአብ ቡርቃያ ዝምታ የሴራ ፖለቲካ መጽሐፍ ያሰፈረው ወያኔ አገዛዝ ለማራዘም አማራና ኦሮሞን ለመከፋፈል ሲል በተስፋዬ ገብረአብ እንዲጽፍ ካደረገው መጽሐፍ የተገኘ አንድም የታሪክ መረጃ የማይገኝለት በሐሰት ትርክት ላይ የተመሰረተ የፈጠራ ውጤት መሆኑን እናምናለን። የግዕዝን ፊደል በተመለከተ የስነ ጽሁፍ ተመራማሪዎችና የስነ ቋንቋ ጠበብት ባካሄዱት ጥናት መሰረት የግዕዝ ፊደል በጥንታዊ አረቢያን ከመገኘቱ በፊት በአፍሪካ ቀንድ ሲገኝ ቢያንስ የ2000 ዓመታት ቅድሚያ እንደነበረው ለማረጋገጥ ችለዋል። አሁን የምንጠቀምበት የግዕዝ ፊደል ምንጩ ከዚህ በፊት ሲታመን እንደነበረው ከአረብ ልሳን ምድር ወደ ኢትዮጵያ እንደመጣ ይነገርለት ከነበረው የሳባ ቋንቋ ሳይሆን ከአክሱም መንግስት በፊት ከነበረው ቋንቋውንና ፊደሉን እንዲሁም መንግስታዊ ስልጣኔውን ለአክሱም መንግስት ያወረሰው ጥንታዊ የደአማት መንግስት ሲጠቀምበት የነበረው ጽሑፍ እንደሆነ የስነ ቅርጽና የስነ ቋንቋ ጠበብት የምርምር ግኝት መሰረት የግዕዝ ፊደል ብቸኛው የአፍሪካውያን ፊደል መሆኑ ተረጋግጧል። በላይ ዘለቀ ኦሮሞ ነው በማለት የኦሮሞ ብልጽግና በትምህርት መጽሐፍ ውስጥ እንዲካተት የተደረገውም እንዲሁ ከተስፋዬ ገብረአብ የቡርቃያ ዝምታ መጽሐፍ የተወሰደ ፍጹም ሐሰት የሆነ ዝባዝንኬ ነው። በዘመነ ኢትዮጵያ ታሪክ የኦሮሞ ማህበረሰብ በርካታ ለኢትዮጵያ ነጻነትና አንድነት የተዋደቁ ጀግኖች እና አርበኞች እያሏት አላስፈላጊ የታሪክና የማንነት ሽሚያ ውስጥ መግባቱን በእጅጉ የሚያስተዛዝብ ነው ተብሏል። ሐቁ በላይ ዘለቀ ላቀው አገኘው ከተባለ የቢቸና ጎጃም ተወላጅ አባቱና ጣይቱ አጽኔ ከተባሉ የአማራ ሳይንት ተወላጅ እናቱ የተወለደ አማራ ነው። የሴት አያቱ እንግዳዬ ብሩህ የተባለ በቢቸና የለምጨን እና የሸምበል በረንታ አማራ ናቸው። የኦሮሞ ብልጽግና መንግስት የመንፈስ አባቱ የኦነግ አማራ ጠላቶች በሐሰት ትርክት ከማስደገፍ አልፎ በወለጋና በሌሎች የኢትዮጵያ አካባቢዎች እየተካሄደ ያለው የአማራ ጭፍጨፋ ለማስቆም አለመፈለጉን ኦሮሞ ብልጽግና እና ኦነግ መንተኞች መሆናቸውን የሚያረጋግጥ ሀቅ ነው። ኢሰማኮ በኦሮሚያ ክልል በሆሮ ጉዱሩ ወለጋ ሲቪሎች ተገድለዋል ሲል መግለጫ አወጣ። ኢሰማኮ በኦሮሚያ ክልል በሆሮ ጉዱሩ ወለጋ ዞን በአሙሩ፣ ሆሮ እና ጃርቲ ወረዳዎች የኦሮሞ ነጻነት ሰራዊት ኢመደበኛ ታጣቂ ከሰኔ 25 ጀምሮ ባለፉት 3 ሳምንታት ከ100 በላይ ሲቪል ሰዎችን ገድለዋል ሲል ትናንት ማምሻውን ባወጣው መግለጫ አስታውቋል። የኮሚሽኑ ኮሚሽነር ዳንኤል በቀለም የፌዴራልና የክልል ባለስልጣናት በሲቪሎች ላይ የሚፈጸመውን ብሔርን መሰረት ያደረገ ጥቃት ለመከላከል እየወሰዷቸው ያሉት እርምጃዎች ችግሩን በሚመጥን ደረጃ በማሳደግ የዜጎችን ደህንነት ማስጠበቅ ይገባዋል በማለት አሳስቧል።
ጀግናው ፋኖ አሸናፊ አለሙ በላጎ በነበረው ከባድ የጨበጣ ውጊያ የላጎ ምሽግን ሰብሮ ተሰውቷል ተባለም። ፋኖ አሸናፊ የምስራቅ አማራ ፋኖ የስልጠና ኃላፊ ነበሩ። ፋኖ አሸናፊ አሟሟቱም የጀግና አኗኗሩም የጀግና ነው ተብሎለታል። ወንድማችን አሸናፊ አለሙ የተሰዋህለት ህዝብ ነፃ ወጥቶ ባታየውም ትግልን የሚያስቀጥል ከጀርባ ሺዎች አፍርታል ተብሎለታል። መረጃዎቻችን እነዚህ ነበሩ። ለቻናላችን አዲስ የሆናችሁ like፣ share፣ subscribe በማድረግ የቻናላችን ቤተሰብ ይሁኑ።